ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰበር መረጃዎች ደርሰውናል። በአማራ ክልል እየተካሄደ ያለው ውጊያ በዛሬው ዕለት በከፍተኛ ሁኔታ ተጠናክሮ ቀጥሏል። የፋኖ ኃይሎች ያወጁት ዘመቻ ሰማዕታት አራተኛ ቀኑንም አስቆጥሯል። ፋኖ በተለያዩ ትልልቅ ከተሞች ላይ ሳይቀር በዛሬው ዕለት በከፍተኛ ሁኔታ ታጥቆ በመግባት ከባባድ ጥቃቶችን መፈጸማቸውንና ከተሞችን መያዛቸውን አብስረዋል። በጎንደር ከተማም የሚገኘው ያገዛዙ ምሽግም ተሰብሯል። ሞጣ ካምፖች ላይ ጥቃት ደርሷል። ራያ ቆቦም በአገዛዙ ላይ ድል መጎናጸፋቸውን የፋኖ ኃይሎች ገልጸዋል። በዚህ መሰረት ከጎጃም የፋኖ ኃይሎች የተለያዩ ታላላቅ ኦፕሬሽኖችም መፈጸማቸው ተነግሯል። ከፍተኛ አመራሮችም መሸኘታቸው ተነግሯል። በተለይ የብልጽግና ከፍተኛ አመራሮች መሸኘታቸው ለብልጽግና ራስ ምታት እንደሆነም ተነግሯል። በአራቱም አቅጣጫ በዛሬው ዕለት ከፍተኛ ውጊያዎች እየተካሄዱ የዋሉ ሲሆን ከአውደ ግንባር በርካታ ሰበር መረጃዎች አሉ። በዝርዝር የምናስደምጣችሁ ይሆናል። በሌላ መረጃችን ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ ጥብቅ መግለጫ አለ። የአማራ ፋኖ አንድነትን በተመለከተ ለትግላችን ደጋፊዎች በማለት የተበሰረ ሰበር መረጃ አለ። በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ራሱን ሀገራዊ ምክክር ኮሚሽን ብሎ የሚጠራው የአብይ አህመድ ስልጣን ማራዘሚያ ቡድን በውይይት ስም በአሜሪካ ሊያካሄድ ያሰበው የገቢ ማሰባሰቢያ ዝግጅት ከፍተኛ ተቃውሞ ገጥሞታል። በዝርዝር የምናስደምጣችሁ ጥብቅ መረጃችን ነው። በሌላ መረጃችን ጥብቅ ሚስጥራዊ መረጃ አቶ ሽመልስ አብዲሳን በተመለከተ በአዲስ አበባ የተሰማ ጥብቅ መረጃ አለ። የኦሮሚያ ክልል መንግስት ጽህፈት ቤታቸው እንደራሳቸው የሚያምኗቸው የሀገሪቱን ግምቱ የደህንነት ሰዎችና ጥቂት ተላላኪ ጭራ ቆላፊ ታዛዦቻቸውን ሰብስበው የአማራ ፋኖ ትግል ከየት ተነስቶ የት ደረሰ፣ አሁን ያለበትስ ሁኔታ በሚለው ሐሳብ ላይ አስተያየታቸውን እንዲሁ ያስቀምጡት መመሪያም አለ። በተለይም መከላከያ ከክልሉ ብናስወጣ አድማ በተናና ሚሊሻ ጠርፈን ብናስቀምጣቸው ምን ይፈጠራል የሚለውንም ወስነዋሉ፣ ገምግመውማል። ከስብሰባው እጅግ አነጋጋሪ ነጥቦችም ስለ ፋኖ እንዲሁ ስለ አማራ ክልል አሰምተዋሉ። በዝርዝር የምናስደምጣችሁ መረጃችን ነው። የተከበራችሁ አድማጭ ተመልካቾቻችን እነዚህንና ሌሎች ጥብቅ መረጃዎችን ይዘናል። ቪዲዮ like፣ ቻናሉን subscribe በማድረግ እስከ ፍጻሜው አብራችሁ እንድትቆዩ በትህትና እጠይቃለሁ። በቅድሚያም በአማራ ክልል እየተካሄደ ያለው ውጊያ በከፍተኛ ሁኔታ ተጠናክሮ ቀጥሏል። የጎንደር የበጋሻው ክፍለ ጦር በጎንደር ከተማ ምስራቃዊ አቅጣጫ የሚገኘውን ያገዛዙን ምሽግ መስበሩን አብስሯል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግም ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ ነሐሴ 22 ከቀኑ 11 ሰዓት ገደማ ጎንደር ከተማ ምስራቃዊ አቅጣጫም ፈንጠር ዙሪያ በጀመረው አውደ ውጊያም አገዛዙ ለብዙ ጊዜ ሲጠቀምበት የነበረው ሁለት ምሽጎች ተሰብረዋል። ምሽጉ ጎንደር የበጋሻው ዘመቻ መሪ አርበኛ ሞላ ክፌን ጨምሮ ሌሎች ከፍተኛ የክፍለ ጦር አመራሮችም በአካል በመሩት ኦፕሬሽን ላይ የተሳተፉት በአጼ ፋሲለደስ ብርጌድ በኩል ይላቅናም ገጽ ሻለቆች፣ በቃኘው ብርጌድ በኩል እንየው እናዩ እንዲሁ ነጋሽ ሻለቆች እንዲሁ ሰሞኑን ከአማራ ፋኖ ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር በመውጣትም ወደ ጎንደር የበጋሻው ክፍለ ጦር የተቀላቀሉት የሻለቃ ዋሴ ተኩላ ብርጌድ እንዲሁ አባላት በአርበኛ መካሻው እየተመሩ የተሳተፉበት አውደ ውጊያም ሲሆን በዚህ አውደ ውጊያ የአገዛዙ ሁለት ምሽጎችን ነቅሎ የሸኟቸው በርካታ የአገዛዙ ሰራዊቶች እንዳሉ የተነገረ ሲሆን እንደ ኬሻ ተሸክሞም የፈረጠጣቸው እንደሆነና የአገዛዙ መጠለያ ካምፖቹ በእሳት ወደ አመድነት ተቀይረዋልም ተብሏል። የጎንደር የበጋሻው ክፍለ ጦር የዛሬው ዕለት ተጋድሏቸው የአገዛዙን ጥምር ኃይል በገዛ ምሽጉ ይዞታውም እንዳልነበረም ሲያደርጉት፣ በአውደ ውጊያው ደግሞ አገዛዙ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ተብሏል። በፋኖ ታላቅ ተጋድሎ የጎንደር ከተማ ማህበረሰብም በድል እየፈነደቀም ይገኛል። ውጊያው አሁንም እንደቀጠለ ሲሆን ከጎንደር ማረሚያ ቤት እስከ መገጭ ግድብ ድረስም እየተካሄደ ይገኛል። አዲሶቹ የሻለቃ ዋሴ ተክሎ ጀግኖች እንዲሁ ከሌሎች የጎንደር የበጋሻው ክፍለ ጦር ጋር ያሳዩት ጥምረትም የጥምረታቸው ኦፕሬሽንም በሰራዊቱ በኩል ፍጹም ወንድማዊና ጓዳዊ መስተጋብር የሚደንቅ ነው ተብሎለታል። ይህም ሌሎች ከአንድነቱ ውጭ ያሉ ኃይሎች ወደ አንድነት በመምጣት በቅንጅት ክንዳቸውን በአገዛዙ ላይ ማሳረፍ እንደሚችሉ በማሳሰብ መረጃውን ያደረሰው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግም ቴዎድሮስ አምስተኛ ክፍለ ጦር ጎንደር የበጋሻው የህዝብ ግንኙነት አርበኛ ታድሎ ደሴም ነው። በሌላ መረጃም አራተኛ ቀኑን በያዘው ዘመቻ ሰማዕታት የቀኝ ጌታ ዮፍቴ ንጉሴ ስድስተኛ ክፍለ ጦር ፈንደቃ ላይ ድል ቀንቶታል። ረቡዕ ገበያ የደንማና የጠርላይ አገዛዙ ኃይል እንደ ቅጠል ማርገፋቸውን የዮፍቴ ዛሬም በሌሊትም ፈንድቃም መሶቢ ተራራ ላይ በመግባት በአፈሙዝ ልሳን ሲያናገሩት አርፍደዋል። በውጊያው የበረኛው ጅበላ ምተራ ብርጌድ እንዲሁ የበረኛው ቀስተ ደመና ብርጌድ የተሳተፉ እንደሆነ የተነገረ ሲሆን የማሻከል በላይ ዘለቀ ብርጌድና የስናና አባ ጅሜ ብርጌድ ሞርተርና ድሽቃን በመያዝ ያገዛዙን ቀጠና የምድር ገሃነም አድርገው አርፍደዋል ተብሏል። በዚህ ውጊያ አንድ ፓትሮል፣ አንድ አምቡላንስ እንዲሁ የተሸኘ ሲሆን 16ቱ ደግሞ ሆስፒታል መግባታቸው ተነግረዋል። በሌላ መረጃ አፋባ ምስራቅ አማራ ቀጠና መለኒክ እዝ ሐውጃኖ ክፍለ ጦር ቃኝና አንደኛው ሻለቃ ራያ ቆቦ ጮቢ በር የመሸገው ያገዛዙ ኃይል ጋር በመፋለም ድል መጎናጸፋቸውን ገልጸዋል። አፋባ ምስራቅ አማራ ቀጠና መለኒክ እዝ ምስራቅ አማራ ኮር 1 ሐውጃኖ ክፍለ ጦር እንዲሁ አንደኛው ሻለቃ ከራያ ቆቦ ጮቢ በር በመነሳት ወደ ራያ ቆቦ፣ አማያ፣ አዲስ ዓለም እና ስንደዶ በር ማጥቃት የመጣው ያገዛዙ ኃይል በመመከትና መልሶ በማጥቃት እንደሸኟቸው ተነግሯል። ባለፈው ጊዜ በተደረጉ ሁለት ከባድ ተጋድሎችም አገዛዙ ከገጠር ታዳጊ ከተሞችም ተጠራርጎ ወደ ጥቁር አስፓልትም የወረዳና የዞን ከተሞችን እንዲሰባሰብ መደረጉ ይታወቃል። ከዚህ ጋር ተያይዞ ቁልፍ የፋኖ ይዞታዎችንም ዳግም ለመቆጣጠር መልሶ ማጥቃት ቢያደርግም በአግባቡ እንደተመከተ ተነግሯል። የአፋባ ምስራቅ አማራ ቀጠና መለኒክ እዝ የህዝብ ግንኙነት ነው መረጃውን ያጋራው። በሌላ መረጃም የአማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛው ክፍለ ጦር ሞጣ መብረቁ ተፈራ ብርጌድ ሁለት ቦታዎች ላይ የተሳካ ጥቃት መፈጸሙን ገልጿል። ሞጣ ኮሊሳ ትምህርት ቤትና ሞገር ቻይና ካምፕ ላይ ነበልባሉ በተመሳሳይ ሰዓት በሰነዘሩት መብረቃዊ ጥቃትም አገዛዙ በሁሉም ቀጠና ጉዳት አስተናግዶ ሲያስረገርካቸው እንደወጣ ተነግሯል። እንዲሁም የኮንክሪት ምሽጎችም ተመተዋል። እንዲሁ ቀኝ ጌታ ዮፍቴ ንጉሴ ስድስተኛ ክፍለ ጦርም ፈንድቃ ከተማ ላይ እንዲሁ መሶቢት ተራራ ላይ ጥቃት መፈጸማቸውን ገልጸዋል። በዚህም በአገዛዙ ኃይል ላይ ከባድ ድምሰሳም ፈጸሙ ተነግሯል። በረኛው ጁበላ ምትራ ብርጌድም ቀስተ ደመና ብርጌድ እንዲሁ በላይ ዘለቀ ብርጌድና ስናና ባጀሜ ብርጌድ በተሳተፉበት በዚህ ውጊያም ሁለት ፓትሮልና አንድ አምቡላንስ የተሸኘ እንደ ሰራዊቱ ተሸክሟቸው እንደሄደ ተነግሯል። በርካታ የአገዛዙ ሰራዊትም ደብረ ማርቆስ ሆስፒታልን አጨናንቆ ውሏልም ሲሉ የፋኖ ኃይሎች ገልጸዋል። በሌላ መረጃም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛው ኮር የራስ አሞራው ሶስተኛው ኮር አካል ሰሜን በርቅዬ ክፍለ ጦርን በከበባ ስር አስገብቶ የመጉዳት እቅድ በመንደፍ በጠለምት በስቲያ ወይንም በተል አገዛዙ ውጊያው ከፈተ። እንዲሁ ፋኖም አጸፋ ጸረ ማጥቃት በርቱ ፍልሚያም ምላሽ ሰጠ። እጅግ አስቸጋሪ ሰንሰለታማናም ገደላማ በሆነው ግንባር ሁለቱም የመላወሻ በሮችም ነበሩት። እንዲሁ አንዱን ጠለምት የተሰለፈው አገዛዙ ዘግቶ ውጊያ ሲከፍት፣ ሁለተኛው ብቸኛው በር በየዳ ወረዳም አቅጣጫ የነበረው የመተላለፊያ በር ከበየዳም ለትስስር የውጊያ ድጋፍ የተሰለፈ አገዛዙ ኃይል በሯን ዘጋም። እንዲሁ ፋኖም ከበባ ውስጥ ገባም። አይበገሬው ሰራዊት የጨለማን ከለላ ተጠቅሞ ሰው ለመተላለፍ አስቸጋሪ የሆነም ገደል በሳንጃናም በገመድ የተደገፈ ወደ በየዳም ወረዳም መብሉክ አካባቢ በፈጣን ንቅናቄ ደረሱ። ከዛም በሰሜን በርቅዬ ክፍለ ጦር የተነደፈው የማጥቃት እቅድ የበየዳ በርን በዘጋው አገዛዙ ኃይል ከኋላው ተሳስሮ የተሰለፈው ሁለት ያገዛዙ ሰልፎች መካከል በመግባት የወረዳው ከፍተኛ አመራር የሆኑትን መንገሻን አበራን ጨምሮ 12 ከፍተኛ የወረዳ አመራሮችን ደመሰሰ። እንዲሁ እጅግ የበጋ መብረቅ የሆነው በዚህ ኦፕሬሽን የወረዳውን አንድ ሻለቃ ሚሊሻና ፖሊስ ጦር ለወሬ ነጋሪ ሳይተርፉ ሸኙ። ሰው ሰራሽና የተፈጥሮ ፈተና ተቋቁሞ ከአባይ ጀነራሎች የላቀ እግር ሰርተው የአእምሮ ተግባር እንዲያፈጻጸም አቅም ማሳየት ችለዋልም ብለዋል። በዚህም ከ45 በላይ የጦር መሳሪያ በመማረክም ከበባውን ሰብረው መልሰው የብአዴን ሰራዊት እምበርታቸውንም ሰርስረው ድንገት በመግባትም እንዲሁ ድባቅ መጥተው ድል ነስተዋቸዋልም ሲሉ የህዝብ ግንኙነቱ ገልጿል። ይህ በእንዲህ እንዳለም አፋባ ሰሜን አማራ ቀጠና በላይ ዘለቀ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ሐረገ ቢዘን ብርጌድና እስቴ ዴንሳ ብርጌድ በዛሬው ዕለት ነሐሴ 22 ጥቃት ፈጽመዋል። ስማዳ መዳረሻ ጸዲ ከተማ እንዲሁ ወገዳ ከተማ።
የአገዛዙ ሰራዊትም ሌሊት 8 ሰዓት ላይ የሀገረ ቢዘን ብርጌድ አካል የሆኑት ሁለት ሻለቆችን ጸዶዬ ከተማ ላይ ከበባ ለማድረግ ሙከራ አድርጓል። መረጃው ቀድሞ የደረሳቸው የአማራ ፋኖ አዋጊ ቦቶችም ቀድመው ይዘዋል። ለወንድሞቻቸው መከበብ መረጃ የደረሳቸው የሀገረ ቢዘን ብርጌድና ቃኝ መሐንዲሱ እንዲሁም ሻለቃ አንድ በጥምረት ወደ ወገዳ ከተማ በመግባት ወርቅ አምባ ማርያም ገባ። እንዲሁም መሃል አክሲዮን አስተዳደር ወረዳ ጽሕፈት ቤት፣ መዘጋጃ ቤትና የተለያዩ የከተማ መዳረሻዎች ላይ ውጊያ ሲያደርጉ፣ በተመሳሳይ ጸዶዬ ከተማ ለአፈና የሄደው ሰራዊትም በሁለቱ የሀገረ ቢዘን ሻለቆችና በእስቴ ዴንሳ ብርጌድ የተባበረ ክንድ ጅባጅብቱ፣ ክሬቸር ፈሰስ እንዲሁ ላሊበላና ሌሎች መዳረሻዎች ላይ በተመሳሳይ ሰዓት ከጧቱ 4 ሰዓት እስከ 11 ሰዓት ሲያራግፉት ውለዋል። በዚህ አውደ ውጊያ በአገዛዙ ላይ አካላዊ፣ ሞራላዊና ቁሳዊ ኪሳራ ደርሶበታልም ተብሏል። በዚህም በአገዛዙ ላይ የደረሰ ኪሳራ 25ቱ ሲሸኝ ቁጥሩ ያልታወቀ ተመቷል። እንዲሁ በኤፌሰር እየተጫነም ተመልሷልም ተብሏል። የሜጀር ጀነራል ውባንተ አባተ አንደኛ ኮር ነው መረጃውን ያጋራው። በሌላ መረጃችን የፋኖን አንድነት በተመለከተ የተሰጠ ጥብቅ መግለጫ። ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ አስቸኳይ መግለጫ ይላል። በትግል ውስጥ የአስተሳሰብ ልዩነት ይኖራል። የሐሳብ ልዩነት የነበረና የሚቀጥል ነው። የሐሳብ ልዩነቶችና ፍጭቶችን መስመር ማስያዝም ልክነት ነው። ሐሳብ ቢቻል በቅቡልነት ባይቻል ደግሞ በእጅ ብልጫ ድምር ውጤት እንዲያሸንፍ መስራትም ለሕዝባችንና የትግላችን ዓላማ ያለንን ጤናማነት ያሳያል። እውነት ለመናገር በአንጻራዊነት ካየነው ድርጅታችንም የአማራ ፋኖ በጎጃም ሆነም የቀጠናችን ትግል ለጤነኛ ውይይት፣ የለውጥ ፉክክርና የአመራር ልምምድ ሰፊ የሆነም የተከፈተ በር አለው። ቅድመ የአማራ ፋኖ በጎጃም የጎጃም እዝና ህዝባዊ ኃይል ልዩነቶችን የፈታንበት የጥበብ መንገድ ለዚሁ ትልቅ ማሳያ ነው። የመሆኑ እየታወቀም በጎንዮሽና ስውር አካሄድ በሚደረግ ያገዛዙ ጋብቻ በማወቅም ይሁን ባለማወቅ በመጠለፍ ድርጅታችን አፋጎና ከፍተኛ አመራሩ የተነጠሉ አይነት ስሜት ሲሰማ አብሮ ለወቀሳም መሰለፍ አንድም የትግልን ባህሪ ካለመረዳት የሚመጣ ሞኝነት ሲሆን፣ ሌላም የሚዲያ ዋይታ ለማትረፍ የሚደረግ ጠባብ ወይንም ቅርብ የማደር ፍላጎት ነው። በእርግጥ የቀጠናዊ አንድነት ያሰፈነ የትግሉም የቢሆናል አቅጣጫ በወቅቱ የሚገመገም አቅም ኃይልና ትግሉ መሪ ደጀን ህዝብ በያዘም እንዲሁ የተማከለ እዝና ሰንሰለት ያለው ድርጅት በግለሰቦች ሚዲያ የዋይታ ገለጻና ጫጫታም እንደማይናወጥ ቢታወቅም ለሚያጠፉት ጥፋትና ለሚሰሩት ስህተትም የተጠነቀቀ ፍርሃትንም ቀድሞ እወቁልኝ ለቅሶም ተቀባይነት እንዲሁ እንደማይኖረው ሲያውቁ እጅ መስጠትን አማራጭ አድርገው ይዘው የመጡ አካላትም መገለጥ ጀምረዋል። ከዚህ ጋር አንድ ትልቅ መልእክት አለ። ቀድሞውኑም ነገረ ጠላት ጋር ከተሳሰረ ውሎ ያደረ ጋብቻ እንዳለ ግልጽ ነው። ይህ ሂደት ከፊት የቀደመውን ወንድማማቾችን ለማስታወስና በእነሱ መንፈስ ጠላት ልናሽመደምደው እጅጉን ከተዘጋጀንበት ዘመቻ ሰማዕታት ጋር መገጣጠሙ ደግሞ ነገሮችን በአንክሮ ለመከታተል ተገደናል። እውነተኛ የአማራ ፋኖ አንድነት የሚመጣው ከፋኖ ሰራዊታችን እስከ ከፍተኛ አመራሩ አምኖባቸውና ተከትሏቸው ከፊት የተሰየሙትን የአማራ ፋኖ በጎጃም ፊት አውራሪዎችን መሪዎቻችን ናቸው ብሎ ከመቀበል ይጀምራል። መሪዎቻችን ላይ የሚደረግ የገጽታ ገደላን በዝምታ እያለፉ በመሪዎች ላይ የተደረገውን የትግሉን አትመሩም ሂደትም ይሁንታ እየሰጡ አንድነትን መስበክ አይናችሁን ጨፍኑና ላሞኛችሁ አካሄድ መሆኑን እንረዳለን። መርህን መሰረት በማድረግ ድርጅታችንን መመሪያና ደንብ በማስከበር ድርጅታዊ አቋምና መመሪያን ብቻ በመፈጸም የሚዲያ አጠቃቀም ስርዓት እንዲያስከብርም እናሳስባለን። የውስጥ አንድነትና ድርጅታዊ ትግል መስመራችን በመናጥ ለአገዛዙ በር ከፋች የሆኑ ንግግሮችንና አስተያየቶችን በሚሰጡ አመራርና አባላት ላይ ወታደራዊ መመሪያው የራሱን እርምት እርምጃም የሚወስድ መሆኑን እያሳወቅን የግለሰባዊ የራስ ማህበራዊ ገጽ ላይ ድርጅትና አመራሩን የምታንቋሽሹ በተዋረድ ውስጥ ያላችሁ አመራሮች ከመሰል ድርጊታችሁ እንድትቆጠቡ እንመክራለን። የጎጃም አማራን ቀጠናዊ አንድነት ያላስጠበቀ ህብረት የአማራን አንድነት ሊያመጣ እንደማይችል መመሪያችን በጽኑ ያምናል። በአቅም ግንባታና በታድሶ ወቅት ለተደጋጋሚ ጊዜ ለፋኖ ሰራዊታችን እንደምንናገረው ጠላቶቻችንን ፊት ለፊት ብቻ አንጠብቅም። ከኋላም ከጎንም ከመካከላችንም ከውጭና ከውስጥም አብረው ሊኖሩ እንደሚችሉ እናምናለን። ከጠላት ጋር የተዋደቁ በተሰውብን ጀግኖች ሁሌም እንኮራባቸዋለን እንጂ አናፍርባቸውም። አብሮት በልተው ከጀርባም በሴራና በደባ ለሚያስመቱት ባንዶችና የክህደት መምህሮችም የሚነካ የሰራዊታችን ሞራል የለም። ስለሆነም ለፋኖ ሰራዊታችንና በተዋረደ ላለው አመራሩ ለአማራ ፋኖ ድርጅት ወደ አንድነት መምጣት ወታደራዊ መምሪያው የሚጠበቅበትን ተልዕኮ ሌት ተቀን ያለ እረፍትም እየተወጣ መሆኑን እንድታውቁ የገለጽን፣ ከድርጅታዊ ደንብና አሰራር ውጭ ለቀጠናችን አንድነት መታፈርና መከበር መጠራጠርን የዘሩ አካላትን ከድርጅታችን ሊቀመንበር አርበኛ ዘመነ ካሴ ለመዋቅርና አባላቱ በተሰጠው የውስጥ መመሪያ መሰረት ተጠያቂ አመራርና አባላት በቁጥጥር ስር እንዲውሉ ስንል እናሳስባለን። ለትግላችን ደጋፊዎች የትግላችን ዓላማ ሊሳካ የሚችለው ነፍጥን አንግበው የጨበጣ ውጊያን በሚያካሂዱ የፋኖ ሰራዊታችን ነው ብለን እናምናለን። ትክክለኛና የመጨረሻ አማራጭ የሆነው የአማራ ሕዝብ የመዳኛ መንገድ የሆነው የትጥቅ ትግል በድል የሚቋጨው እዝና መስለት መሪና ተመሪ ያለው ድርጅት ሲኖር ነው። ስለሆነ በማህበራዊ ገጽ የሚለጠፉ ግላዊ አስተያየቶችን ትኩረት ባለመስጠት የተቋሙ አሰራርና መርህ ተገዢነት እንድትተገብሩ እንጠይቃለን። ባለፉት 2 ዓመታት የአፋጎ ወታደራዊ መምሪያ ለአማራ ፋኖ ድርጅት አንድነት መሳካት የከፈለው ዋጋና የተወጣው ሚና በገሃድ እየታወቀ በትግሉም ሆነ ሰንሰለት ውስጥ ከዚህ ግባ የሚባል ሚና የሌላቸው አካላት የድህረ ስልጣን ማደላደያ መንገድ ለማመቻቸትና ርካሽ ተወዳጅነትን ለማግኘት ሲባል ማህበራዊ ገጻቸው ላይ ወጥተው የሚሞነጫጨሩት ጽሑፍ እንዲሁ ተቀባይነት የሌለው መሆኑን እንዲሁ እንድትገነዘቡ እንገልጻለን። በድርጅታችን ደንብና መመሪያ መሰረትም ለውስጥ አንድነታችን መሻከር በር የሚከፍቱትን ሁሉ ተጠያቂ እንደሚሆኑ እየገለጽን ትኩረታችን ሁሉ ደመኛ ጠላታችን ከሆነው ከአብይ ሰራዊት ላይ እንዲሆን ስንል እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ በማለትም ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠው አስቸኳይ መግለጫ እዚህ ጋር ያበቃል። አድማጭ ተመልካቾቻችን፣ እዚህ ጋር ስለ ፋኖ አንድነት ወይንም ለፋኖ አንድነት እንቅፋት የሆነው ማን ነው የሚለውን ሐሳብ አስተያየታችሁን፣ ማንኛውንም መረጃ በ comment እንድታስቀምጡ በትህትና እንጠይቃለን። ወደ ሌላው መረጃ ስናልፍ ራሱን ሀገራዊ ምክክር ኮሚሽን ብሎ የሚጠራው የአብይ አህመድ ስልጣን ማራዘሚያ ቡድን በውይይት ስም በአሜሪካ ሊያካሂድ ያሰባሰበው የገቢ ማሰባሰቢያ ዝግጅት ከፍተኛ ተቃውሞ ገጠመው። የቡድኑን ዝግጅት የተቃወመው ዲሲ ግብረ ኃይል የዝግጅቱ አስተባባሪዎችን ጨምሮ በዝግጅቱ ላይ ለመሳተፍ ላሰቡ ግለሰቦች ከድርጊታቸው እንዲታቀቡ ማሳሰቢያም ሰጥቷል። ገንዘብና ጥቅማ ጥቅም ከተሰጣቸው ወላጅ እናታቸውንም እንዲሁም የአብራካቸውን ክፋይ የሆኑ ልጆቻቸውንም ቢሆን በገመድ አንቂ ሲሉ የቅርብ ሰዎችም በሚገልጿቸው በፕሮፌሰር መስፍን አርአያ ኮሚሽነርነት የሚመራው ራሱን ሀገራዊ ምክክር ኮሚሽን ብሎ የሚጠራው ቡድን የገዢው ብልጽግና ኖሮት ለመደበቅ ብሎም እድሜው ለማራዘም በጀት ተመድቦለት መንቀሳቀስ ከጀመረ ዓመታት ተቆጥረዋል። ይህ ቡድን ከወራት በፊት በአማራ ክልል በብአዴን ሰዎች ተመርጠውና ምን መናገር እንዳለባቸው አስቀድመው ስልጠና ተሰጥቷቸው ከተዘጋጁ ሰዎች ጋር ውይይት እንዲሁ አጀንዳ የማሰባሰብ ስራ ሰራው በሚል መግለጹን ሚዲያ በየዕለቱ መዘገቡ አይዘነጋም። ቡድኑ የአብይ አህመድን ስህተትና ውሸቶችን ማስተባበል በሀገሪቱ የፖለቲካ ምህዳር ሰላማዊ የፖለቲካ እንቅስቃሴ የሚሆኑ ሽራፊ ቦታዎች ፈጽሞ በሌለበት አስቸኳይ ሁኔታ ኑ በሰላም መንገድ ጥያቄያችሁን አንሱ የሚል ፌዝ የተሞላበት ድስኩር መንዛት ይሁንኝ ብሎ ተያይዞታል ይላል የወጣው መግለጫ። በተለይም የአማራ ሕዝብ ለእልቂት ለሚደረጉና ሀገርን ወደ እልቂት እንዲሁ ውድቀት ሸለቆም ይዘው ለሚነዱት እንዲሁ የብልጽግና ሰዎች እንደ መሸጋገሪያ በመሆንም እያገለገለ የሚገኘው ይህ ቡድን በፈረንጆቹ አቆጣጠር ከ August 30 25 ቅዳሜ ጀምሮ በሰሜን አሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ስብሰባ ማድረግ አለብኝ በሚል አጀንዳ መያዙን ሚዲያችን ያረጋገጠ ሲሆን፣ እንዲሁ ይህን ተከትሎ ይፋዊ መግለጫ የሰጠው የዲሲ ግብረ ኃይል ራሱን ሀገራዊ ምክክር ኮሚሽን ብሎ የሚጠራው ቡድን በአማራ ሕዝብ ላይ ጦርነቱን አጠናክሮ ለመቀጠልና በአዲስ መልክ ሌላ ጦርነት ለመቀስቀስ በዝግጅት ላይ ለሚገኘው አብይ መንግስት የጦር መሳሪያ መግዣ የሚሆን ገንዘብ ከዲያስፖራው ማህበረሰብ ለመሰብሰብ በምክክር ስም ሊያካሄድ ያሰበውን ዝግጅት አጥብቆ እንደሚቃወም ገልጿል። ግብረ ኃይሉ በመግለጫው የግለሰብ መብት ህገ መንግስታዊ ከለላ እንዲሁ በተሰጠበትና ነጻነት በሰፈነበት በዚሁ ሀገር ላይ ረግጬ ጨፍልቄ መብቱን ገፍፌ ንብረቱንም ዘርፌ ቤቱንም በግሬደር አፍርሼ ህጋዊ ድሃ ላደረጉት፣ በግሬደር አፍሼም እንደ ቆሻሻ ለቀበርኩት፣ እስከ አፍንጫው የታጠቀ ጦር በየቀኑ እንደ ሾህ ለማረግፈው የአማራ ህዝብ ድጋፋችሁን ስጡኝ፣ ባትደግፉኝ ግን ንብረታችሁን ወርሳለሁ፣ ኢትዮጵያ ስትመጡም ትታሰራላችሁ ለሚል አምባገነናዊ ኦሮሙማ መራሽ አገዛዝ ምላሻችን መሆን ያለበት በቃ ነው ሲል ቃል በቃል ማስፈሩን ሚዲያችን ከወጣው መግለጫ ተመልክተዋል። ግብረ ኃይሉ አክሎም ድምፅ አልባ ላደረገው ህዝባችን ድምፅ መሆን እንጂ ማፈን የለብንም ያለ ሲሆን፣ ዝግጅቱ ይካሄዳል በተባለበት ቀን ተቃውሞ ለማድረግ እንቅስቃሴ እያደረገ መሆኑንም ጠቅሶ በዚህ ተቃውሞ ግፍን የሚጸየፍ የህዝባችን ነጻነትም ለሚናፍቁ የአማራ ተወላጆች እንዲሁ ሀገር ወዳድ ኢትዮጵያንም እንዲሳተፉ ጥሪ አቅርቧል። ኮሚሽኑ ከ August 30 ጀምሮ ሊያካሂድ ስላሰበው ዝግጅትን መረጃው ከደረሰው ቀን ጀምሮ ዝግጅቱ ይካሄዳል ተብሎ ከተጠቀሰው ዘ ዋተርጌት ሆቴል ድረስም በመሄድ ዝግጅቱ የሚሰረዝበት ሁኔታ እንዲኖር መጠየቁን የገለጸው ዲሲ ግብረ ኃይል ይህ ዕድል ባይፈጠር እንኳን በተጓዳኝ የተቃውሞ ድምፅ ለማሰማት አስፈላጊ ዝግጅቶችን አሟልቻለሁ ብለዋል። ግብረ ኃይሉ አክሎም የዝግጅቱ አስተባባሪዎችና በዝግጅቱ ለመሳተፍ ያሰባችሁት ግለሰቦች ከህሊና ወቀሳና ከታሪክ ተጠያቂነት አታመልጡም ያለ ሲሆን፣ እነዚህ አካላት በአስቸኳይ ከድርጊታቸው እንዲታቀቡ ሲልም የዲሲ ግብረ ኃይል ባወጣው መግለጫ ላይ በማስፈር መግለጫውን ቋጭቷል። ወደ መጨረሻው ዜናችን ስናልፍ አቶ ሽመልስ አብዲሳ በአዲስ አበባ በቦሌ ደንበል በሚገኘው የኦሮሚያ ክልላዊ መንግስት ጽህፈት ቤታቸው እንደ ራሳቸው የሚያምኗቸው የሀገሪቱን ጉምቱ የደህንነት ሰዎችና ጥቂት ተላላኪ ጭራቁላፊ ታዛዦቻቸውን ሰብስበው የአማራ ፋኖን ትግል ከየት ተነስቶ የት ደረሰ፣ አሁን ያለበት ሁኔታስ በሚለው ሐሳብ ላይ አስተያየታቸውን እንዲሁ አስቀምጠዋል። ያ ሲያስፈራራንና ሌት ተቀን እንቅልፍ አሳጥቶን ሲያርበረብደን የነበረው የጽንፈኛው አቅም አሁን ውሃ ላይ እንደገባች ሳሙና ሆኗል፣ ማምቷል ብቻ ያልኳችሁ ሳይሆን ድራሹ ጠፍቷል ነው የምላችሁ። ያ ማለት ግን እንደ አባሜ ተቆራርጦ በየጉራንጉሩ እንዲሁም በየጥሻው ተደብቆ የራሱን አውሬ ፈጥሮ ግር ብሎ ወጥቶ ጉዳት የሚያደርስ የጽንፈኛ መንጋ የለም ማለቴ ሳይሆን አቅዶ ትዕዛዝ ተቀብሎ የበላይ መሪዎቻቸውንም ተልኮ አንግበው በአንድ ኮማንድ ውስጥም ታቅፈው የሚንቀሳቀሱ አይደሉም። አሁን ላይ ጽንፈኛው ቡድን ተሸናፊ አለመሆናቸውን ሲያውቁ ቢያንስ ሀብት ዘርፈን አጠራቅመን የግል ንብረትም እናፍራ ወደሚል ዝንባሌ ስለገቡ እኛን ከመታገል ይልቅ በየመንደሩ በየሰፈሩ ተደብቀው ኬላ እየጣሉ ቀረጥ በመሰብሰብ ላይ ተጠምደዋል። ይህ ደግሞ እኛ እንፈልገዋለን። ምክንያቱም ህዝብ ተሰላችቶ ራሱን አፍኖ ይዟቸው ነበርና ወደ ማጋለጥ ይሄዳል፣ ወይንም ደግሞ የኛን ኃይል ሳይፈልግ ህዝቡ አሳዶ ይበላቸዋል። ጦርነቱ መራዘም የምንፈልገው ለዚህ ነው። ህዝቡ እንዲማረርና እንዲሰላች ይፈለጋል። መንግስታችንም ሆይ ወዴት አለ ከጎንነን ጽንፈኛውን አጸዳንልህ ብሎ ቢለምነን እንኳን ከጽንፈኛው ጋር ወደ ግጭት የምንገባው አባይን ለሻገር ያለ ቀን ይሆናል። ለነገሩ እንዴት ሆኖ ይሻገራል? አሁን ላይ እኮ መከታው ማሞ የሚመራው የሸዋ ጽንፈኛ ወደ ፊንፊኔ ልግባ ቢል ደሳለኝ የሚመራው ጽንፈኛ አያሳልፈውም። ምሬ ወዳጆ የሚመራው ኃይል ወደ ፊንፊኔ ይሄዳለሁ ቢል ፈንታው ሙሀባ የሚመራው ጽንፈኛ ወዴት ነህ ብሎ ጎሮሮን ያንቀዋል። ድንገት ሰብሮ ቢያልፍ እንኳን የመከታው ማሞ ጽንፈኛ መንገድ ይዘጋበታል። የጎንደሩ ጽንፈኛ ወደ ፊንፊኔ አያማትርም። ቢሞክርም እንኳን የጎጃሙን ጽንፈኛ አንገቱን ያንቀዋል። የጎጃሙ ጽንፈኛ አባይን ልሻገር ቢል ሌሎች እናነሳበታለን። ለነሱ ብቻ የኦሮሞ ልዩ ኃይል በቂው ነው፣ እርሱም አይሞክረውም። እንዲህ ነው የጥበበኛ ልጆች ነን ሲሉ እኛም ከጥበበኛ በላይ ጥበበኛም ከሴረኛም በላይ ሴረኛ ሆነን አሸንፈናል። አሁን የያዝነው እቅድ ምንድነው? ጽንፈኛውን የሚወጋ ጽንፈኛ ከራሳቸው ስለፈጠርን በነፃ እያዋጋናቸው ሲታኮሱ እያየን ዳር ቆመን እያጨበጨበን የምናየው ትርኢት እንጂ የምንፈልገው ከዚህ በኋላ የምንከፍለው ሚሊሻም ሆነ አድማ ብተና ላይኖር ይችላል። ለምን ቢባል አሁን ጽንፈኛው ጎንደር ያለው ከጎንደሩ ጽንፈኛ ጋር እንዲታኮስ እያደረግን ነው። አለፍ ሲልም ጎጃም ካለው ጽንፈኛ ጋር፣ ሸዋ ወሎ ካለው ጽንፈኛ ጋር ጣት እንዲቃሰር እርስ በርሱም እንዲማታ ሌላ ጠላት ያለው እስከማይመስለው ድረስ ራሱን ከጽንፈኛ እንጂ ከሌላ ከማንም ራሱን እንዳይከላከል አድርገን ውሃ አልባም በሆነ የብረት ገመድ አስረነዋል ጽንፈኛው። ስለዚህ ከዚህ በኋላ ተከፋይ ሚሊሻና አድማ ብተና ፖሊስ ላይኖረን ይችላል። አስማት ይመስላል አይደል ስነግራችሁ። በዚህ መንገድ የ50 ዓመት ስራ ሰጥተናቸዋል። አሁን መከላከያውን ከክልሉ ብናስወጣ አድማ ብተናና ሚሊሻ ጠርንፈን ብናስቀምጣቸው ራሱ ጽንፈኞች እርስ በርሳቸው እየተዋጉ ያልቃሉ። መቼም ቢሆን ተማምነው አንድ እንዳይሆኑ አድርገናቸዋል ሲል ተደምጠዋል። ይሰማሉ አማራ ሐሳብ አስተያየታችሁን በዚህም ጉዳይ ላይ ስጡበት። ለአሁኑ ያዝንላችሁን መረጃ በዚሁ አበቃን። ቪዲዮን like፣ ቻናሉን subscribe ማድረጋችሁን አትዘንጉ። በያለንበት ቸር እንሰንብት።